በአማራ የወሎ ፋኖ ህዝብ ግንኙነትና ስራ አደረጃጀት ኃላፊ ነኝ። በአሁኑ ሰዓት በሀራ እና በአላውሃ ምላሽ እዛ ውስጥ ለውጊያ የሚደረገው ውጊያ ውስጥ እንግዲህ እየተሳተፍን ያለ ነው። በሶስት አቅጣጫ ሰራዊታችን አለ። በዚህ ሰዓት ሁሉም አማራ አንድ ላይ መቆም አለበት። ትግላችን ወደፊት፣ ትግላችን ወደፊት አስፈላጊው ነገር ለማድረግ ሁሉም እንደ አማራ አንድ ላይ መቆም አለበት። የአማራ ወሎ ፋኖ ሰራዊት በሶስት አቅጣጫ አለ። ከመከላከያ ሰራዊታችን ከልዩ ኃይል ወንድሞቹ ጋር ተሰልፏል። እንግዲህ ጦርነት ወይም ድል የብዙ ነገሮች ውጤት ነው። አንዴ ወደፊት አንዴ ወደ ኋላ አለ። ወደ ኋላ የነበሩት ነገሮች፣ አሁን ያለፍናቸው ነገሮች፣ የተፈጠሩትን ችግሮች አሁን የምናይበት ጊዜ አይደለም። ነገር ግን አሁን በእኛ ግንባር እስከ 160 ሺህ ኃይል ተሰልፏል። ጠላት አማራን ለማንበርከክ ተሰልፏል። በሚዲያቸው እኛ አማራ ፋኖ ጋር፣ የአማራ ልዩ ኃይል ጋር፣ የአማራ ሕዝብ ጋር ችግር የለብንም ይላሉ። ሶፍት እንኳ ሳይቀር ከየቤቶቻችን ወስደዋን ሀብታችንን ዘርፈዋን፣ ንብረታችንን ዘርፈውታል። ስለዚህ ይህ ሂሳብ እንዴት ይወራረዳል በሚለው አወራርዳለሁ የሚለው አቆመዋል። እንግዲህ ወደ አማራ ክልል የመጣው ኃይል ከ11 ዓመት እስከ 60 ዓመት ሽማግሌ ድረስ መጥተዋል። እንግዲህ የአማራ ሕዝብ ጋር ይኖርናን የሚሉት ግንኙነት እነሱ የሚያወሩትና መሬት ላይ እየሆነ ያለ ነው የተለየ ነው። የአማራ ሕዝብ ጋር ግጭት ከሌላቸው ወደ ኋላቸው ይመለሱ። የእኛ ጋር ችግር የለንም ካሉ በእኛ መሬት ላይ የሚገሉት፣ በእኛ መሬት ላይ የሚያደርጉት ወንጀል በሙሉ እኛን ይመለከታል። እኛን ንቀውናል፣ እኛን ገለውናል። አማራ ሕዝብ ጋር ችግር የለኝም የሚለው አካል ወደ ኋላው እንዲመለስ እንመክራለን፣ ችግር ከሌለበት እኛ ጋር። ነገር ግን አሁን እንደ ፋኖ ሳወራህ ብዙ መከራዎቻችን፣ ብዙ ነገሮቻችን አስቸጋሪ ሆኖብን ነው የከረምነው። የህወሓት ኃይል ለ6 ወር ሙሉ የራሱን ሰራዊት ሲያዘጋጅ፣ ሲያደራጅ፣ አማራን ለማጥቃት፣ የራሱን ክብር ለማስከበር በሚል ሰበብ ብዙ ችግር እየፈጠረብን ነው፣ እየተዘጋጀ ነው የከረመው። አማራ ክልል ውስጥ ስትመጣ ደግሞ ፋኖን እያሳደደ ነው የኖረው። ስለዚህ ልዩነቱ ይሄ ነው። ሁለቱ ልዩነቶች መገናኘት አይችሉም። እዛ ራሱን ያደራጃል፣ እዚህ ራሱን ይበትናል። ነገር ግን አሁን እዳው ለጋራችን ነው፣ ለሁላችን ነው። አሁን እንኳ የታረመ ነገር የላቸውም እስከ መጨረሻዋ ሰዓት ድረስ። በእርግጥ የሚያግዙን በጣም ጠንካራ ሰዎች በውስጥ ነበሩ። የሚሸሹም አሉ፣ እያመኑበት የሚሸሹም አሉ። እሱን ሁሉ ተቋቁመን ወደዚህ ደርሰናል። አንጠራጠርም። ወደ ግዛታችን የገባው ኃይል ይመለሳል፣ በምንም መንገድ ይመለሳል። ነገር ግን ሁላችንም ለነሱ ተባባሪ እየሆንን ያለው በአንድም በሌላ። ይሄ ተያዘ፣ እከሌ ተለቀቀ፣ እከሌ ተተኮሰ፣ በከሌ እንዲገቡ እንዲወጡ እያለ የሚያስተላልፈው የኛው የራሳችን አማራው ጥንቃቄ በተሞላበት መልኩ ነገሮችን እንዲያይ ያስፈልጋል። አንዴ
ጀምር።
ስለዚህ እንደ አማራ ቆመን ጠላታችንን መመከትና መመለስ አለብን። በእኛ ሰራዊት ጀነራል ሐሰን ከረሙ ይመሩታል። ሞገስ ከበደ ምክትል ነው። ደምሌ አራጌ እዙ መምሪያ ነው። ሰለሞን ሰማው አሉ፣ እኔ አለሁ። ሌሎችም የወርቄ አንበሶች አሉ፣ የጋፍራና የጊራና ጀግኖች አሉ። ተሰልፈናል። በተሰለፍንበት ውጊያ መከላከያ ወንድሞቻችንን ከብዙ ነገር ነው የታደግናቸው። ቦታውን ስለምናውቀው፣ ሸለቆውን፣ መግቢያውን፣ መውጫውን ስለምናውቀው አንድ ሰው ጀግናው መሐመድ ጎብዬ በዚህ ስራ ላይ ታሪካዊ ስራ ነው የሰራው። መከላከያው ደፍጠው የነበሩበት ቦታ ላይ ሄዶ ሊሰፍር ሲል ሮጦ ብቻውን ገብቶ በሞተር ኑ በዚህ እኔን ተከተሉኝ ብሎ መከላከያውን በሙሉ ይዞት ነው የወጣው። ይህ ጉብዝና፣ ይህ ጀግንነት የአማራን እንዲህ አይነት አማራዎች አሉ፣ እንዲህ አይነት ጀግኖች አሉ። ስለዚህ በየትኛውም አቅጣጫ ጠላቴን ሊገል የመጣ፣ አማራነትን እንዳይደፈር የቆመ ሁሉ በዚህ ሰዓት ሁሉም አካል ፋኖ ነው። መከላከያው ፋኖ ነው፣ ልዩ ኃይሉ ፋኖ ነው፣ ህዝቡ ፋኖ ነው፣ በቅንነት የሚረዳው ሁሉ ፋኖ ነው። በዛው ልክ ብዙ ችግሮች አሉ። ይሄ ነገር ችግሩ እንለፈው። ችግሩን ከተወጣን በኋላ ስለ ጉዳያችን እንወያያለን። ተነጋግረን የማንጨርሰው ብዙ ጣጣ አለብን። እሱን እንፈታለን በኋላ። አሁን ግን አላውሃ ማዶ እነሱ አሉ፣ አላውሃ እኛ አለን። ደንበራችንን እናስከብራለን ብለው አላውሃ ድረስ ነው ብለው መጥተዋል። ወለየው ቁጭ ብሎ ዝም ካለ ራያን ያስወስዳል። ወለየው ተነቃንቆ ግዛቴ አይሄድም ካለ ራያ ይመለሳል። ጎንደሬው ወልቃይት ሀብቴ ንብረቴ ነው አለ። የወልቃይት ጀግኖች ፈጥረዋል። የማይነኩ ለዘመናት ገንብተውታል። እኛ ስንታመስ ነው የኖርነው። ስለዚህ በአሁኑ ሰዓት መፍትሄው አንድና አንድ ነው፣ መሳሪያ ማንሳት። ቤታችን ድረስ መጥቶ የሚገለንን ጠላት አትገልም ብለን መግደል ካልቻልን ኢትዮጵያም አማራም ሰላም አይሆን። ይሄን እንዳናደርግ ስንታገድ ኖረናል። ይሄን እንዳናደርግ ስንሳደድ ኖረናል። የመጣው ችግር ግን እናንተ ተሳዳችኋን ብሎ ስለማይተውን ነው በረሃ የገባነው። ትግላችንን ሳናቆም እስከ መጨረሻው ሰዓት ድረስ እንገፋበታለን፣ እንታገላለን። ሁላችንም አንድ ሆነን መቆም አለብን። የአባቶቻችን ልጆች ነን። ሀገር ያስረከቡን አባቶች አጥንት እሾህ ሆኖ ይወጋል። ወደፊት በህብረት አንድ መሆን አለብን። ጁንታውም ይመለሳል፣ ምንም ጥርጥር የለም። አመሰግናለሁ።